ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 17 ቀን 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችንም መከላከያ ስለሰጠው መግለጫ እንነግራችኋለን። መከላከያ በመግለጫው ህወሓት በዚህ ገባ በዚህ ወጣ የሚሉ ሰዎች ከተግባራቸው ይጠንቀቁ ብሏል። መግለጫውን ይዘናል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር የአዲስ አበባና የኦሮሚያ የወሰን ጉዳይ ላይ ምላሽ ሰጥቷል። ኦነግ በጉዳዩ ላይ በሰጠው ማብራሪያ አዲስ አበባ የኦሮሚያ ናት ብሏል። ዝርዝር አለን። የህዳሴ ግድብ ጉዳይን በሚመለከት ግብጽ ከአረብ ሊግ ሀገራት ጋር ንግግር ጀምራለች። ግብጽ በዋናነት በአረብ ሊግ ስብሰባ ግድቡ አጀንዳ እንዲሆን የፈለገችው ለምንድን ነው የሚለውን ይዘናል። ኤርትራ ከሳዋ ማሰልጠኛ ካምፕ የሸሹና ማሰልጠኛ አልገባም ያሉ ወጣቶችም ቤት ለቤት እያሰሰች ነው ተብሏል። ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። መከላከያ ሰራዊት የግዳጅ እንቅስቃሴውን በሚዲያ የሚያሰራጩ አካላትን አስጠነቀቀ። የኢትዮጵያ መከላከያ ሰራዊት በዛሬው ዕለት በሰጠው መግለጫ በሰሜኑ የሀገራችን ክፍል የህወሓት ቡድን የጦርነት ነጋሪት እየጎሰመ ይገኛል ብሏል። መግለጫው አክሎም የህወሓት አፈቀላጤዎች በሰሞነኛ ሰበካቸው የሰራዊታችንን ስም ማጥፋት ስራዬ ብለው ተያይዘውታል ሲል አስፍሯል። ተቀባይነት የሌላቸውን ሰበቦች በመደርደር መከላከያ ሰራዊታችንን በመወንጀል ዘመቻ መሰማራታቸው የአደባባይ ሚስጥር ነው ብሏል። መከላከያ ሰራዊቱ ለዓለም አቀፍ ሚዲያዎች ጭምር እየለፈፉ ያሉት የሰላም ድርድሩ technical ፈርሷል፣ መከላከያ ኃይሉን እያስጠጋ ነው፣ መከላከያ በከባድ መሳሪያ እየደበደበን ነው፣ ከላይ እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው ወዘተ በማለት የቅድመ ግጭት ጩኸታቸውን በስሙልኝ ፕሮፓጋንዳቸው እያስተጋቡት ይገኛሉ ነው ያለው። የሀገራችን ሚዲያዎች የጠላትን ሴራና አጀንዳ በውል ተገንዝበው የሚሞግቱ የመኖራቸውን ያህል አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ውንጀላ ባልተገባ መልኩ እየተቀባበሉት መሆኑን አስተውለናል ሲልም አስፍረዋል። ያለበቂ መረጃ የጠላትን እንቅስቃሴ መዘገብ በራሱ የህዝባችንን የዕለት ተዕለት ኑሮ ያውካል ያለው መግለጫው፣ ጠላት በዚህ ገባ በዚህ ወጣ፣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬ በፍጹም ዜናና የዜና ትንታኔ ሊሆን አይችልም ብሏል። ጦርነቱን እንዲዘግቡ ፍቃድ ከተሰጣቸው ውጪ በሀገር ህልውና ላይ የተቃጣን ጦርነት የሚያክል ነገር በማህበራዊ ሚዲያ ገቢ ማስገኛነት ተቆጥሮ ምንም የተረጋገጠ መረጃ ሳይኖር ወሬን ማናፈስ የህዝባችንን መረጋጋት የሚያነሳ ጉዳይ ነው፣ የጸጥታ ኃይሎችን ተግባርንም ያውካል ይላል መግለጫው። ሰራዊታችን ማንኛውንም ጥቃት ለመመከት በጽናትና በጥንቃቄ ተዘጋጅቶ በተጠንቀቅ በቆመበት በአሁኑ ወቅት ጠላት ባሰናዳው ፕሮፓጋንዳ ወጥመድ የተጠለፉ አሉታዊ መረጃዎችን በማስተጋባትና በተለያዩ መገናኛ ዘዴዎች የሰራዊታችንን እንቅስቃሴ በማሰራጨት ኃላፊነት የጎደላቸው አካላት እንዳሉም አይተናል ነው ያለው መከላከያ ሰራዊቱ። ይህ ድርጊት በሰራዊታችን የግዳጅ አፈጻጸም ላይ ምንም አዎንታዊ ተጽዕኖ ሊኖረው አይችልምም ሲል ገልጿል። በመሆኑም ይህን አሉታዊ ተግባር በማወቅም ሆነ ባለማወቅ የተዛባ፣ ተገቢ ያልሆነና የማይመለከታቸውን ዘገባ የሚዘግቡ የማህበራዊ ሚዲያ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። ይህንን ተግባር በግዴለሽነት ወይም በማናለብኝነት የሚቀጥሉና የማይታረሙ ካሉም መከላከያ ህጋዊ እርምጃ የሚወስድ መሆኑን አስታውቀዋል። ከዚህም ባለፈ የሰራዊቱን ምስጢር በመንዛት የጠላትን አጀንዳ በማራገብ የሀገር ደህንነት አደጋ ላይ የሚጥሉትን እንዳስፈላጊነቱ የወንጀል ክስ በመመስረት ተጠያቂ እንደሚያደርግ አስታውቋል። የአዲስ አበባ ችግር የሚፈታው የኦሮሞ ሕዝብ ብሔራዊ ነጻነትና እኩልነት ሲረጋገጥ ነው ሲል ኦነግ ገለጸ። ባሳለፍነው ሳምንት ይፋ የተደረገውን የአዲስ አበባና ኦሮሚያ ክልላዊ መንግስት አስተዳደር ወሰንን አስመልክቶ የኦሮሞ ነጻነት ግንባር ፓርቲ ባወጣው መግለጫ የሁለቱ አስተዳደሮች ያስተላለፉት የአስተዳደር ወሰን ውሳኔ የህዝብ ውይይት ያልተደረገበትና የተቃዋሚ ፖለቲከኞች ይሁንታ ያልታከለበት በመሆኑ ለዘመናት በኦሮሞ ሕዝብ ሲነሳ ቆይቷል ያለውን ጥያቄ አይመልስም ሲል አስታውቋል። ፓርቲው ሰሞነኛ የድንበር መካለል ብቻውን ስር የሰደደ ያለውን የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ኢፍትሐዊነት ችግርን መፍታት አይችልም ብሏል። ኦነግ በመግለጫው ሰሞኑን በአዲስ አበባ ከተማ አስተዳደርና በኦሮሚያ ልዩ ዞን መካከል የነበረውን የድንበር ውዝግብ ፈተናል በሚል በሁለቱ አስተዳደሮች የተሰጠውን መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ ነው ሲል አጣጥሏል። የአዲስ አበባ ከተማ ከምስረታውም ጀምሮ የአካባቢው ማህበረሰብ ላይ ጭቆና እንዲደርስ ካለፉት አስተዳደሮች ጀምሮ እስካሁን ጉልህ ተጽዕኖ አሳድሯል ሲል መግለጫ ያወጣው ኦነግ ያለ አግባብ ሰፍታለች ያለውን የከተማዋን አሁናዊ የአስተዳደር ወሰን ተቃውሟል። ቀደም ሲል ኢትዮጵያን ሲያስተዳድር የነበረው ኢህአዴግ ከ7 ዓመታት በፊት የተቀናጀ የአዲስ አበባ ማስተር ፕላን በሚል በከተማዋ ዙሪያ በ100 ስኩዌር ኪሎ ሜትር ከተማዋን ለማስፋት ታቅዷል መባሉ ከ6000 በላይ ወጣቶች መስዋዕት የሆኑበትን ትግል ማስከተሉን ገልጾ አቋሙን የገለጸው ፓርቲው ሰሞኑን የተደረገው የድንበር ማካለልም ፍትሐዊ ያልሆነና ተቀባይነት የሌለው ነው ብሏል። በአቶ ዳውድ ኢብሳ የሚመራው የፓርቲው ቃል አቀባይ አቶ ለሚ ገመቹ ለዶቼቬሌ እንደተናገሩት የአዲስ አበባ ጉዳይ ከዋናው የኦሮሞ ነጻነትና እኩልነት ጥያቄና ትግል ተነጥሎ መልስ የሚሰጠው አይደለም ብለዋል። አዲስ አበባ የኦሮሚያ አካል ነች ያሉት ኃላፊው የይስሙላ ድንበር ማካለል ያሉት ሂደት መሰረታዊ መፍትሄ አይሆንም ሲሉም አክለዋል። ኦነግ የአዲስ አበባ አስተዳደር ወሰን ማካለሉ ከተማዋ እንድትሰፋ በመፍቀድ አሁን ያለውን ህገ መንግስት ጭምር በሚቃረን መልኩ የኦሮሚያ ክልላዊ መንግስትና የኦሮሞ ህዝብ ሳይማከሩበት የተከናወነ ነው ሲልም ነው በመግለጫው ያስታወቀው። የፓርቲው ቃል አቀባይ አቶ ለሚ እንዳሉትም የድንበር ማካለሉ አሳታፊ አልነበረም፣ ሂደቱ መላ ኦሮሞን፣ የኦሮሞ ፖለቲከኛ ድምጾችንና ሌሎች የባለድርሻ አካላትን ያላካተተ ነው ብለዋል። በተመሳሳይ ይህን የአዲስ አበባንና የኦሮሚያ ክልልን ወሰን የማካለል ጉዳይ በሚመለከት የአዲስ አበባን ህዝብ ፍላጎት ያላማከለና ያላወያየ ነው በሚል ሲተች ተስተውሏል። በተጨማሪም ባልደራስና ኢዜማን ጨምሮ የፖለቲካ ፓርቲዎችና ታዋቂ ግለሰቦች ይህንን ውሳኔ ሰፊ ምክክር ያልተደረገበትና ማህበረሰቡን ያላወያየ፣ በተጨማሪም ወቅቱን ያልጠበቀ በሚል ተተችቷል። ኦነግ በመግለጫው የአዲስ አበባ ችግር የሚፈታው የኦሮሞ ብሔራዊ ነጻነትና እኩልነት ሲረጋገጥ ነው ይላል። ፓርቲው የውዝግቡ ዘለቄታዊ መፍትሄም ከተማ አስተዳደሩ በኦሮሚያ ክልላዊ መስተዳደር ስር ሙሉ በሙሉ መተዳደር ሲችል ነው ሲል አቋሙን አንጸባርቋል። የኦሮሚያና አዲስ አበባ አስተዳዳሪዎች ባለፈው ሳምንት አዲሱን የአስተዳደር ወሰን ይፋ ሲያደርጉ እንደገለጹት የወሰን ጉዳዩ በኦሮሚያና አዲስ አበባ አስተዳደር አካላት የጋራ ስምምነት መፈታቱን ገልጸው ውሳኔውንም ታሪካዊ ማለታቸው ይታወሳል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት በፊናው በአዲስ አበባ ከተማና በኦሮሚያ ልዩ ዞን የአስተዳደር ወሰን መካከል ለዘመናት ለቆየው ማነቆ ዘላቂ መፍትሄ ነው በማለት ውሳኔውን ማሞካሸቱ አይዘነጋም። ግብጽ ከአምስት የአረብ ሀገራት ጋር በታላቁ ህዳሴ ግድብ ጉዳይ ምክክር ጀመረች። የግብፁ ፕሬዝዳንት ያዘጋጁት የአረብ ጉባኤ በሜዲትራኒያኗ የወደብ ከተማ ኒው አሌማን ከተማ በመካሄድ ላይ እንደሆነ ተገልጿል። በዚህ ጉባኤ ላይ ግብፅን ጨምሮ ባህሬን፣ ኢራቅ፣ አረብ ኢመሬት እና ጆርዳን የተሳተፉ ሲሆን የጉባኤው አጀንዳም በዋናነት የታላቁ የኢትዮጵያ ህዳሴ ግድብ እንደሆነ ቢቢሲ ዘግቧል። መሪዎቹ በዚህ ጉባኤ ላይ ከህዳሴው ግድብ በተጨማሪም በየመን፣ ሶሪያና ሊቢያ ስላሉ ግጭቶች ዙሪያ እንደሚወያዩም ተጠቁሟል። ከዚህ በተጨማሪም የእስራኤል ጋዛ ጦርነት ሌላኛው የጉባኤው አጀንዳ እንደሚሆን፣ በዚሁ ጉባኤ ላይ ሌሎች የአረብ ሊግ አባል ሀገራት ስለመሳተፋቸው ግን የተባለ ነገር የለም። የታላቁ ኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል Unit 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራውን ባሳለፍነው ሳምንት መጀመሩ ይታወሳል። ይህ የግድቡ ሁለተኛ ዩኒት 270 ሜጋዋት ኃይል የማመንጨት አቅም እንዳለው ጠቅላይ ሚኒስትር አብይ አህመድ በምረቃ ወቅት ገልጸው ነበር። ባሳለፍነው የካቲት ወር 2014 ዓመተ ምህረት ግድቡ ካሉት ተርባይኖች ውስጥ አንዱ የሆነውና Unit 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩ ይታወሳል። ይህን ተከትሎም ታላቁ የኢትዮጵያ ህዳሴ ግድብ የዛሬውን ጨምሮ በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል በማመንጨት ላይ ነው። ጠቅላይ ሚኒስትር አብይ በማብሰሪያ ስነ ስርዓቱ ላይ ባደረጉት ንግግር በሶስተኛው ዙር ውሃ ሙሌት 200 ቢሊዮን ሜትር ኪዩቢክ ገደማ ውሃ መያዝ የሚያስችልና ሁለት ተርባይኖችን ማንቀሳቀስ የሚያስችል ስራ መሰራቱንም አስታውቀዋል። ኢትዮጵያ፣ ሱዳን እና ግብጽ በግድቡ አስተዳደር ጉዳይ ዙሪያ የሶስትዮሽ ንግግርና ድርድር ከጀመሩ ዓመታት ቢያስቆጥሩም እስካሁን ወደ ስምምነት አልመጡም። የኤርትራ መንግስት በብሔራዊ አገልግሎት ያልተሳተፉና የከዱ ዜጎችን እያሰሰ መሆኑ ተገለጸ። የኤርትራ መንግስት ለዓመታት ሲተችበት ከቆየው የብሔራዊ አገልግሎት ጋር በተያያዘ በተለያዩ የአገሪቱ አካባቢዎች ውስጥ አሰሳና ፍተሻ ማካሄዱ ተገልጿል። በዚህም ከ2 ሳምንት በፊት የአገሪቱ የጸጥታ ኃይሎች ከአባሃንና ዲኦት ኮረብታዎች እግርጌ በሚገኙት አሁሩር፣ ምኤላ፣ አዲ ቆንጺ፣ አዲ ፊኝህና ሄቦ መንደሮች ከፍተኛ አሰሳ ሲያካሂዱ መሰንበታቸው ተነግሯል። የታጠቁ የጸጥታ ኃይሎች በየመንደሩ ተሰማርተው ከሰራዊቱ የከዱና ወደ ሳዋ ላለመሄድ ተደብቀዋል ያሏቸውን ለመፈለግ መኖሪያ ቤቶችን እንደፈተሹና የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን አስወጥተው ቤታቸውን ማሸጋቸውን የአካባቢው ነዋሪዎች ገልጸዋል። ለረጅም ጊዜ ተግባራዊ ሲደረግ የቆየው ይህ የኤርትራ ብሔራዊ አገልግሎት የጊዜ ገደብ የሌለው ከመሆኑም ባሻገር በቂ ክፍያም ስለሌለው በርካታ ወጣቶች የእረፍት ጊዜ ፍቃድ እየጠየቁ የጉልበት ስራ እየሰሩ ቤተሰቦቻቸውን ለማስተዳደር እንደሚገደዱም የሚናገሩ አሉ። ይህ ሁኔታ በቅርቡ አሰሳ በሚደረግባቸው አካባቢዎች ብቻ ሳይሆን በመላው ኤርትራ ያሉ ወጣቶችን የሚመለከት ሲሆን ከአገልግሎቱ ከመሸሽ ባሻገር ወጣቶቹ በስደት ወደ ሌሎች አገሮች ለመሄድ ከሚያስገድዷቸው ምክንያቶች አንዱ እንደሆነ ይነገራል። በኤርትራ ብሔራዊ አገልግሎት ከታወጀበት ጊዜ ጀምሮ እድሜያቸው የደረሰ ወጣቶች ብሔራዊ አገልግሎት ውስጥ የመሳተፍ ግዴታ አለባቸው። ከዚህ አዋጅ በኋላ ትምህርታቸውን የጨረሱም ሆነ ያቋረጡ ወጣቶች 18 ዓመት ሲሞላቸው የ6 ወራት የውትድርና ስልጠናና ዓመታዊ አገልግሎት መፈጸም ይጠበቅባቸዋል። ኤርትራና ኢትዮጵያ በድንበር ይገባኛል ደም አፋሳሽ ጦርነት ካደረጉበት ጊዜ ጀምሮ በየዓመቱ የአገሪቱን ሰራዊት የሚቀላቀል እንጂ አገልግሎቱን ጨርሶ የሚሰናበት ኤርትራዊ ወጣት የለም ሲሉ አንዳንዶች ይናገራሉ። እንደ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ያሉ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ከ18 ወራት ወዳልተገደበ የግዳጅ ስራ የተሸጋገረው የኤርትራ ብሔራዊ አገልግሎት ለስደትና ለሰብአዊ መብት ቀውሱ ዋነኛ መንስኤ እንደሆነ ያነሳሉ። ቢቢሲ ያነጋገራቸውና ቤተሰቦቻቸው እንደታፈሱባቸው የሚገልጹ ግለሰቦች የኤርትራ ሕዝብ ከመንግስቱ እንዲህ አይነት ከባድ ግፍ እንደማይጠብቅና ወጣቱ እንዲሁም አረጋውያንን ማፈሱን እንዲያቆም ይጠይቃሉ። የተወረሩ አካባቢዎችን ነፃ ለማውጣት ዝግጁ መሆናቸውን የአዳርቃይ ወረዳ ሚሊሻዎች ገለጹ። የመንግስትን የሰላም አማራጭ ጥሶ ጥቃት የሚከፍትን ኃይል ከሌሎች የክልልና የፌዴራል የጸጥታ አካላት ጋር ተባብሮ መመከት የሚችል የሚሊሻና የሰላም አስከባሪ አደረጃጀት መፈጠሩን የሰሜን ጎንደር ዞን ሚሊሻ ጽሕፈት ቤት አስታውቋል። የህወሓት ቡድን ጦርነት ከከፈተበት ጊዜ ጀምሮ በአማራ ክልል በወረራ ይዟቸው የቆዩ በርካታ ቦታዎች የሚገኙ ሲሆን ከእነዚህ ውስጥም ጠለምትና ከፊል አዳርቃይ ይጠቀሳሉ። ታዲያ የአዳርቃይ ወረዳ የሚሊሻና የሰላም አስከባሪ ኃይሎች በህወሓት ሊከፈት የሚችልን ማንኛውንም ጥቃት ለመመከትና የተወረሩ አካባቢዎችን ነፃ ለማውጣት ዝግጁ መሆናቸውን ገልጸዋል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተሏቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።